ሰላም፣ ወደዚህ ጥልቅ ውይይታችን እንኳን በደህና መጣችሁ። ዛሬ እንግዲህ የምንመለከተው ሰው ሰራሽ አስተውሎት ወይም AI ውስጥ ስላሉት የተለያዩ የቴክኖሎጂ አይነቶች ነው። ያው ከዚህ በፊት አንስተን ነበር አይደል? AI እንዴት በቃ በስልካችን፣ ባንክ ስንጠቀም፣ ሌላው ቀርቶ በመዝናኛዎቻችን ውስጥ ሁሉ የህይወታችን አካል እንደሆነ አይተናል። ግን ደግሞ ከተላኩልን ተለያዩ ምንጮች ያው መጣጥፎች አሉ፣ ጥናቶች አሉ። እንደተረዳነው AI የሚለው ቃል ራሱ ብዙ ነገሮችን ያጠቃልላል። ስለዚህ የዛሬው ዓላማችን በነዚህ በቀረቡት መረጃዎች ላይ ተመርኩዘን AI ሁሉ አንድ አይነት እንዳልሆነ፣ የተለያዩ አሰራሮች ላሉት አቅምን እንዳለው በቃ ግልጽ ማድረግ ነው። ከቀላል ያው ምክር ከሚሰጡ ስርዓቶች አንስቶ ውስብስብ የመማር ችሎታ ያላቸውን አይነቶችን እናያለን። እስኪ እንግዲህ በመረጃዎቹ እየተመራን የመጀመሪያውን አይነት እንመልከት። ይህ የመጀመሪያው ምናልባት አብዛኞቻችን በየቀኑ የምንጠቀምበት ይመስለኛል። ከተላኩልን ማስታወሻዎች አንዱ ዩቱብ እና ኔትፍሊክስን ያነሳል። ይህ የሚመክር AI፣ recommendation AI የምንለው አይነት ነው አይደል?
አዎ፣ በትክክል። ይህ አይነት AI በዋናነቱ ትኩረቱ ምንድን ነው? የተጠቃሚውን ያለፈውን ባህሪ ያው ይመለከታል አይደል? ከዚህ በፊት ያየናቸውን ፊልሞች፣ የሰማናቸውን ሙዚቃዎች፣ ያነበብናቸውን ዜናዎች፣ እነዚህን ሁሉ ይመረምራል እና ከዛ በመነሳት ነው እንግዲህ ይህንን ወደደ ሰው ያንንም ሊወድ ይችላል ብሎ የሚገምተው፣ ምክረ ሀሳብ የሚሰጠው ማለት ነው። ከተላኩልን ጽሁፎች በአንዱ ላይ እንደተጠቀሰው የሚገርመው እነዚህ ስርዓቶች አሁን እኛ የምናገኛቸውን አዲስ ይዘቶች እስከ 60% ወይም ከዛ በላይ የሆነውን ነው የሚቆጣጠሩት።
60% በጣም ብዙ ነው።
አዎ፣ ተጽዕኖዋቸው በጣም ከፍተኛ ነው ማለት ነው። ለምሳሌ ያው ፌስቡክ ላይ post ሲመጣልን፣ ዩቲዩብ ላይ ቪዲዮ ሲጠቁመን፣ አማዞን ላይ ተመሳሳይ ምርቶች የሚለው፣ ኔትፍሊክስ ላይ ፊልም ሲመርጥልን፣ ሁሉም ይሄንን መርህ ነው የሚከተሉት። ጥቅሙ ግልጽ ነው፣ ጊዜ ይቆጠባል፣ አዲስ ነገር ያሳየናል። ግን ያው ጽሁፍ ደግሞ የምርጫ አረፋ filter bubble ይፈጥራል ወይ የሚል ስጋትም ያነሳል።
ይሄ በጣም አስገራሚ ነጥብ ነው። 60% እውነትም ከፍተኛ ነው። ጊዜ ከመቆጠቡና አዲስ ነገር ከማግኘቱ ባሻገር በሌላ በኩል ደግሞ ሳናውቀው የምናየውን ነገር እየወሰነብን ነው ማለት ነው። እሺ፣ ይሄ እንግዲህ ወደሚቀጥለው አይነት ይወስደናል። ይሄኛው ከመረጃዎቹ እንዳየሁት ከምርጫና ግምት ይልቅ በቃ በሕግ ላይ የተመሰረተ ይመስላል። Rule based AI የምንለው።
ልክ ነሽ። ይህኛው አይነት ከመጀመሪያው በጣም የተለየ የአሰራር ፍልስፍና ነው ያለው። በደንብ የሚመራ AI የሚሰራው አስቀድመው ሰዎች በጻፉለት በጣም ጥብቅ በሆኑ ሕጎችና መመሪያዎች ብቻ ነው። ምንም አይነት የመማር የመገመት ሂደት የለውም። አሰራሩ ቀጥተኛ ነው። ሁኔታ ሀ ከተሟላ ውጤት ላን ተግብር ወይም የመስፈርት ከተገኘ ያንን እርምጃ ውሰድ ሚል በቃ እንደሱ አይነት ነው። ጥሩ ምሳሌ ለመስጠት ከተላኩልን የባንክ ዘርፍ ትንታኔዎች አንዱ ላይ አለ። የባንክ ካርዳችንን ለምሳሌ እንግዳ ቦታ ላይ ወይም ባልተለመደ ትልቅ ገንዘብ ስንጠቀም ስርዓቱ ይሄ አጠራጣሪ ነው ብሎ ሊያውቅ ይችላል። ይሄ ሊሆን የቻለው ግብይቱ ከደንበኛው የተለመደ የአጠቃቀም ስርዓተ ጥለት pattern በጣም የራቀ ከሆነ ግብይቱን አግድ ወይም ማስጠንቀቂያ ላክ ሚል በጣም ግልጽ የሆነ ሕግ ስለተቀመጠለት ነው። የኢንተርኔት ይዘት ማጣሪያዎችም በተመሳሳይ መርህ ነው። የተወሰኑ ቃላት ካገኙ ወይም ምስል ይዘቱን ያግዳሉ።
ይሄ ማለት እንግዲህ በጣም ለደህንነት አስፈላጊ ለሆኑ ነገሮች፣ ወጥነት ለሚፈልጉ ስራዎች በጣም ጠቃሚ ነው ማለት ነው። ስህተት የመስራት እድሉም አነስተኛ ነው፣ ምክንያቱም ከተቀመጠለት ሕግ ፈቀቅ አይልም። ግን ይሄ ጥብቅ አሰራር የራሱ ገደብ አይኖረውም? ለምሳሌ ሁኔታዎች ሲቀያየሩ ወይም ያው ከሕጉ ውጭ የሆነ አዲስ ነገር ሲመጣስ እንዴት ነው የሚሆነው?
በጣም ጥሩ ጥያቄ ነው። አዎ፣ ዋነኛው ገደቡ እሱ ነው። ምንም አይነት ተለዋዋጭነት የለውም። አዳዲስ ነገሮች ሲመጡ ወይም ከሕግ ውጪ ለሆኑ ሁኔታዎች ምላሽ መስጠት አይችልም። ሕጎቹ በየጊዜው በሰው ካልተሻሻሉለት በቀር ስርዓቱ ካለበት መውጣት አይችልም እና ይሄ ያው ለብዙ ዘመናዊ ችግሮች በቂ ላይሆን ይችላል።
ልክ ነው። ያነሳሽው ነጥብ በጣም አስፈላጊ ነው። የዚህ የደንብ ተኮር AI ጥብቅነትና ውስንነት ወደሚቀጥለው ያው የበለጠ ተለዋዋጭ ወደ ሆነው አይነት ይመራናል። ከተላኩልን ምንጮች ውስጥ በጣም በስፋት የተብራራው እና ብዙ ሰው AI ሲል ምናልባትም ይሄን የሚያስብ ይመስለኛል። የሚማር AI፣ machine learning ML የምንለው።
አዎ፣ machine learning እውነት ለመናገር በጣም ሰፊና መሰረታዊ የ AI ዘርፍ ነው። ዋናው መለያያው ስሙ ራሱ እንደሚለው ከልምድ ወይም ከ data የመማር ችሎታው ነው። በጣም ብዙ የ data ምሳሌዎች፣ ለምሳሌ በሺዎች የሚቆጠሩ የድመት ፎቶዎች ብንሰጠው ስርዓቱ በራሱ ጊዜ ከእነዚህ data ዎች ውስጥ የጋራ ባህሪያትን፣ ስርዓተ ጥለቶች patterns እና ግንኙነቶችን ለይቶ ይማራል። በቀላል አማርኛ ልክ አንድ ሕፃን ብዙ ድመቶች ካየ በኋላ አዲስ ድመት ሲያይ ይሄ ድመት ነው ብሎ እንደሚለየው አይነት ማለት ነው። ከቀረቡልን ምንጮች አንዱ ላይ እንዳየነው እነዚህ ስርዓቶች የሚሰለጠኑት በየቀኑ እኛ በምንፈጥረው እጅግ በጣም ግዙፍ በሆነ data፣ terabytes በሚቆጠር data ነው። ለምሳሌ የስልካችን ድምፅ ረዳቶች Siri፣ Alexa ንግግራችንን ተረድተውት ምላሽ የሚሰጡት፣ ኢሜላችን አልተፈለገ መልእክት spam የሚለየው፣ የስልካችን ካሜራ ሰዎችን ወይም ቁሶችን ለይቶ የሚያሳምረው፣ ስንጽፍ ቃላትን በራስ ሰር የሚያስተካክለው auto correct ስርዓት፣ ሁሉም የ machine learning ውጤቶች ናቸው። ከዛኛው ከደንብ ተኮር AI በተቃራኒ እዚህ ጋር ህጎቹ የሚፈጠሩት በራሱ በስርዓቱ ነው፣ ከ data ው በመነሳት።
ስለዚህ በየቀኑ የምንጠቀምባቸው አብዛኞቹ ቴክኖሎጂዎች ከጀርባቸው ይሄ የመማር ችሎታ ያለው AI አለ ማለት ነው። እና ያለማቋረጥ ከአዲስ መረጃ እየተማረ ራሱን ያሻሽላል። ይሄ በጣም የሚገርም ነው። ይህም ወደ አራተኛው አይነት ያመራናል። ከተላኩልን መጣጥፎች አንዳንዶቹ deep learning ወይም ጥልቅ ትምህርትን እንደ AI የመጨረሻው ደረጃ፣ cutting edge አድርጎ ነው የሚገልጹት። ይሄ የ machine learning ንዑስ ክፍል ነው ሲባል ሰምቻለሁ። ልዩነቱ ምንድን ነው? ለምንስ የበለጠ ኃይለኛ ሆነ?
ጥልቅ ትምህርት deep learning በትክክል የ machine learning ML ንዑስ ዘርፍ ነው። ግን አቅሙና አሰራሩ በጣም የተለየ ነው፣ የላቀ ነው። ዋናው ልዩነቱ የሰው ልጅ አንጎል ውስጥ ያሉትን የነርቭ ሴሎች እንዴት እንደሚገናኙና መረጃ እንደሚያስተላልፉ ያንን ለመመሰል በሚሞክሩ በጣም ውስብስብ ሰው ሰራሽ የነርቭ መረቦች ላይ መመስረቱ ነው። እነዚህ መረቦች ደግሞ ብዙ ንብርብሮች አላቸው። ይሄ ደግሞ ምን ያስችላቸዋል መሰለሽ? እጅግ በጣም ግዙፍ ከሆነ ያልተደራጀ raw ከሆነ data ውስጥ እንኳን በጣም ረቂቅ የሆኑ ስርዓተ ጥለቶችና ትስስሮችን እንዲማሩ ያደርጋቸዋል። Machine learning ብዙ ጊዜ data ው ላይ የተወሰነ ዝግጅት፣ ባህሪ ማውጣት feature engineering በሰው እንዲሰራለት ይፈልጋል። ጥልቅ ትምህርት ግን ይህን ሂደት ራሱ የማከናወን አቅም አለው። ከተላኩልን የምርምር ወረቀቶች አንዱ እንደሚለው ጥልቅ ትምህርት በተለይ እንደ ምስል፣ ድምፅ እና ተፈጥሯዊ ቋንቋ ባሉ በጣም ውስብስብ data ዎች ላይ ትልቅ ለውጥ አምጥቷል። ለምሳሌ ፎቶ ላይ ያሉ ሰዎችን፣ ቁሶችን በከፍተኛ ትክክለኛነት መለየቱ፣ ከተለያዩ ድምፆች መሃል የአንድን ሰው ድምፅ ለይቶ ማወቁ፣ እንደ Google Translate ያሉ የትርጉም መተግበሪያዎች የሰውን ቋንቋ ተረድቶ መተርጎም መቻላቸው፣ እንደ ChatGPT ያሉ ሞዴሎች የሰው ልጅ የሚመስል ውይይት ማድረግ መቻላቸው፣ ውስብስብ ትንበያዎችን ለምሳሌ የአየር ንብረት ለውጥን የመሳሰሉትን መተንበይ መቻሉ ሁሉም የጥልቅ ትምህርት ውጤቶች ናቸው።
ይሄኛው እንግዲህ ከቀደሙት አይነቶች በጣም የረቀቀ ነው። ከሞላ ጎደል ያው የሰው ልጅ የማሰብ ችሎታን የሚጠጋጋ ነገር ይመስላል። እሺ፣ ልዩነቶቹ አሁን በጣም ግልጽ እየሆኑ ነው። ከመጀመሪያው ያው ምክረ ሐሳብ ከሚሰጠው ወደ ደንብ ተገዡ፣ ከዛ ከ data ወደሚማረው እና በመጨረሻም የአንጎልን አሰራር ወደሚመስለው ወደ ጥልቅ ትምህርት ደርሰናል። በጣም ጥሩ። እስኪ አሁን ደግሞ ከተላኩልን ማስታወሻዎች በመነሳት እነዚህ የተለያዩ የ AI አይነቶች በእኛ አካባቢ በኢትዮጵያ ውስጥም ይሁን ውጭ ሀገር ለሚኖሩ ወገኖቻችን በተጨባጭ እንዴት እየዋሉ ነው? መረጃዎቹ ምን ይላሉ በዚህ ላይ?
በእርግጥ ከተላኩልን መረጃዎች እንደምንረዳው እነዚህ ቴክኖሎጂዎች በወረቀት ላይ ብቻ አይደለም ያሉት፣ በተጨባጭም ሕይወታችን ውስጥ ገብቷል። ለምሳሌ በኢትዮጵያ ውስጥ የተላኩልን አንዳንድ መረጃዎች የጉዞ መተግበሪያዎችን ride hailing የምንላቸውን ያነሳሉ።
እነዚህ መተግበሪያዎች መንገደኛን ከሹፌር ጋር በደንብ ለማገናኘት፣ የተሻለውን መንገድ ለመምረጥ፣ ዋጋ ለመተነበይ በአብዛኛው machine learning ML ነው የሚጠቀሙት። በተመሳሳይ የገንዘብ መላኪያ remittance አገልግሎቶች ደህንነትን ለማረጋገጥና አጠራጣሪ ግብይቶችን ለመለየት ሁለቱንም ይጠቀማሉ። ማለትም ሕግ ተኮር rule based ስርዓቶችን፣ ለምሳሌ ከአንድ መጠን በላይ እንዳይላክ የሚገደቡ፣ እና ደግሞ machine learning ን ያልተለመዱ የአላላክ ባህሪያትን ለመለየት በጋራ ይጠቀማሉ። በትምህርት ዘርፍም አንዳንድ ምንጮች የተማሪዎችን የመማር ሂደት የሚከታተሉ፣ ግላዊ ድጋፍ የሚሰጡ መተግበሪያዎች በ machine learning የተሞከሩ እንደሆነ ይጠቅሳሉ። በውጭ አገራት ላላችሁ ወገኖችንም ተመሳሳይ ነው። ለምሳሌ የተሻለ የሥራ ማመልከቻ CV ለማዘጋጀት የሚረዱ የ AI መሳሪያዎች አሉ። እነዚህ በአብዛኛው machine learning ML ተጠቅመው የስራውን መስፈርት ከአመልካቹ ልምድ ጋር አነጻጽሮ የተሻለ አቀራረብ ይጠቁማሉ።
በጣም ጠቃሚ ነው።
በአማርኛ እና በእንግሊዝኛ ወይም በሌሎች ቋንቋዎች መካከል ለመተርጎም የምንጠቀምባቸው እንደ Google Translate ያሉ መተግበሪያዎች ደግሞ በዋናነት በጥልቅ ትምህርት DL ነው የሚሰሩት። የቋንቋን ውስብስብነት የሚረዱት በዚህ መንገድ ነው። በንግድ ዘርፍ ያሉም ወገኖች የገበያ ሁኔታን ለመተነበይ ወይም የደንበኞችን ባህሪ ለማወቅ machine learning ን፣ አንዳንድ ጊዜም የጥልቅ ትምህርት ሞዴሎችን እንደሚጠቀሙ ከተላኩት መረጃዎች መረዳት ችለናል።
እነዚህ ምሳሌዎች በጣም ጥሩ ናቸው። ቴክኖሎጂው ከቤተ ሙከራ አልፎ በተግባር እንዴት እየዋለ እንዳለ በደንብ ያሳያሉ። ስለዚህ የዛሬውን ጥልቅ ውይይት ስናጠቃልል በቀረቡልን ምንጮች ላይ ተመስርተን አራት መሰረታዊ የ AI አይነቶችን ተመልክተናል። እነሱም በዋናነት ምክረ ሐሳብ በመስጠት ላይ ያተኮረው ያው recommendation AI፣ በተቀመጡ ጥብቅ ሕጎች ብቻ የሚሰራው rule based AI፣ ከቀረበለት data በመነሳት ስርዓተ ጥለቶችን እየተማረ ራሱን የሚያሻሽለው machine learning ML እና የሰውን አንጎል አሰራር በመመሰል በጣም ውስብስብ ተግባራትን የሚያከናውነው ጥልቅ ትምህርት deep learning DL ናቸው።
በትክክል። እና እነዚህን ልዩነቶች መገንዘብ በጣም አስፈላጊ ነው። ምክንያቱም AI ብሎ በደፈናው ከማውራት አልፈን በዙሪያችን ያሉት ቴክኖሎጂዎች በትክክል እንዴት እንደሚሰሩ፣ ውሳኔዎቹን እንዴት እንደሚወስዱ፣ ጥንካሬያቸው የቱ ጋ ነው፣ ውስንነታቸውስ ምንድን ነው የሚለውን ለመረዳት ያስችለናል። ከተላኩት ማስታወሻዎች አንዱ ላይ እንዳለችው ልዩነቱን ማወቅ ቴክኖሎጂውን በአግባቡ ለመጠቀምና ለመገምገም የመጀመሪያው እርምጃ ነው። እያንዳንዱ አይነት የራሱ ቦታና ጥቅም አለው። አንዱ ከሌላው የተሻለ ወይም የከፋ ሳይሆን እንደየችግሩ እንደየዳታው አይነት ነው የሚመረጡት።
እውነት ነው። ነጥቡ እሱ ነው። ይህ እውቀት ቴክኖሎጂውን በበለጠ ንቃት፣ በበለጠ ግንዛቤ እንድንጠቀምበት ያግዘናል። በጣም ጥሩ። እንግዲህ ለአድማጮቻችን እንዲያስቡበት አንድ የመጨረሻ ሐሳብ እናንሳ። እነዚህ አሁን ለያይተን ያየናቸው የተለያዩ የ AI አይነቶች፣ ምክረ ሐሳብ ሰጪው፣ ሕግ ተኮሩ፣ የሚማረው እና በጥልቀት የሚማረው፣ ወደፊት ይበልጥ እየተሳሰሩ እየተዋሃዱ ሲሄዱ፣ ምናልባት አንዱ የሌላውን ጥንካሬ ተጠቅሞ ሲሰራ ምን አይነት አዲስና ምናልባት ያልጠበቅናቸው ችሎታዎች ሊፈጠሩ ይችላሉ? በተቃራኒውስ ምን አይነት አዳዲስ የቁጥጥር፣ የሥነ ምግባር ወይም የማኅበራዊ ተጽዕኖ ፈተናዎች ሊመጡ ይችላሉ? ይህንን እያሰላሰልን በቀጣይ ውይይታችን ደግሞ AI ይህንን የመማር ሂደት በተግባር እንዴት እንደሚያከናውን፣ የመረጃ data ጥራትና መጠን ምን ያህል ወሳኝ እንደሆነ እና የዚህ የመማር ሂደት ሊኖሩ ስለሚችሉ ገደቦችና አድሏዊነቶች biases፣ በእነዚህ ጉዳዮች ላይ በጥልቀት እንወያያለን። ለዛሬው በዚህ እናበቃለን። በቀጣይ ጥልቅ ውይይት እስከምንገናኝ ድረስ መልካም ጊዜ።